ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ በያላችሁበት ዓለም ዳርቻ ይብዛላችሁ። ውድ ወንድሞቼና እህቶቼ ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በያለንበት ዓለም ዳርቻ በምሕረቱና በቸርነቱ ደግፎን የያዘን የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ጌታ ይባረክ። ዛሬ እንግዲህ በዚህ ሰዓትና በዚህ ደቂቃ የጌታ ቸርነትና ምሕረት አቁሞኝ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን የቃሉን ሀሳብ ከእናንተ ጋር ለመከፋፈል መጥቻለሁኝ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። ክብር ለኢየሱስ ክርስቶስ ይሁን። የመልእክቴ ሀሳብ ያለበት ሁለተኛ የመልእክቴ ሀሳብ ያለበት አንደኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ ያለውን ነው የማነብላችሁ። ስፍራውን በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። ዳዊት የሚሞትበት ጊዜ እንደተቃረበም ልጁን ሰለሞንን እንዲህ ሲል አዘዘው፣ እነሆ እኔ የምድሩን ሁሉ መንገድ ልሄድ ነው። እንግዲህ በርታ፣ ሰውም ሁን፣ የአምላክህን የእግዚአብሔርን ትእዛዝ ጠብቅ፣ የምታደርገው ሁሉ እንዲከናወንልህ በምትሄድበትም ሁሉ እንዲሳካልህ በሙሴ ሕግ እንደተጻፈው በመንገዶቹ ተመላለስ፣ ስርዓቶቹን፣ ትእዛዛቱን፣ ሕገጋቱንና ደንቦችን ጠብቅ ብሎ ሲመክረው እንመለከታለን። እግዚአብሔር ዘሮች መንገዳቸውን ቢጠብቁ እንዲሁም በፍጹም ልባቸው በፍጹም ነፍሳቸው በታማኝነት በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘሪ አላሳጣኝ እንመለከታለን። እግዚአብሔር ይህንን ቃል እንዲያስተምረን እንጸልይ። አቤቱ በሰማይና በምድር ገነና ከብረ የምትኖር ቅዱስ አባታችን እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ ስም የዘላለምን ሕይወት ስለሰጠን፣ ጨለማችንን ስላበራልን፣ በጨንቃችን የከበደውን የኃጢአታችንን ቀንበር ሰብረን በነፃነት እንድንኖር ውድ የሆነውን ጸጋይን ስለሰጠን እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን። እግዚአብሔር ሆይ ዛሬ ደግሞ በዚህ ሰዓት እኔና ወገኖቼ ድምፅን ልንሰማው በፊቴ አለ። ቃልን ልንሰማው እግዚአብሔር በፊቴ አለ። የአንተ ቃል የሕይወታችን መመሪያ ስለሆነ፣ የሕይወታችን ምንጭ ስለሆነ ቃልን እግዚአብሔር ልንሰማው ወደድን። ከአፊ የሚወጣውን ቃል የሰማ ይለመልማል፣ ፍሬውን ያፈራል፣ እየበዛ ይሄዳል፣ እየጨመረ ይሄዳል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልን እንድትልክልን እንድታስተምረን በጌታ በኢየሱስ ስም እጸልያለሁ። ክብርን ግለጥ። ሁሉ ለስምህ ክብር ይሁን። ባሪያዬን እኔን እርዳኝ፣ አስተምረኝ። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን። እንዲህ በሚል ሐሳብ የአምላካችንን የእግዚአብሔርን ቃል አብረን እንከፋፈላለን። ሰው መሆን፣ ሰው መሆን፣ ክብር ለኢየሱስ ይሁን። ሰው መሆን፣ ሰው መሆን ምን ማለት እንደሆነ ከዚህ ከእግዚአብሔር ቃል እግዚአብሔር ያስተምረናል። ክብር ለኢየሱስ ይሁን። አንደኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን ሐሳብ ነው ያነበብኩላችሁ። እንግዲህ ክፍሉን ብዙ ጊዜ ልናነበው እንችላለን። ዛሬ ግን የእግዚአብሔር መንፈስ ያስተምረናል። ክብር ለኢየሱስ ይሁን። እንግዲህ በዚህ ስፍራ ያለው ዋና ሐሳቡ ዳዊት ለሰለሞን የሰጠውን መመሪያውን ነው የሚነግረን። ዳዊት የሚሞትበት ጊዜ እንደተቃረበ ስለተረዳ እግዚአብሔር ያሸከመውን የእግዚአብሔርን አደራ ማለትም ሕዝበ እስራኤላውያንን ጥበብና እግዚአብሔርን በመፍራት የመምራትን የማስተዳደርን ኃላፊነትን እግዚአብሔር ስለሰጠው ያንን ደግሞ ለልጁ ለሰለሞን በትእዛዝ፣ በምክር፣ በማስጠንቀቂያ የሰጠበትን ክፍል ነው የምንመለከተው። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እነሆ እኔ የምድሩን ሁሉ መንገድ ልሄድ ነው። ምን ማለቱ ነው? እኔ ሊሞት ነው። እኔ ሊሞት ነው። ሊሰናበት ነው። ወደ እግዚአብሔር ሊሰበሰብ ነው። ስለዚህ ልጄ ሆይ በርታ፣ ጠንክር፣ ሰውም ሁን፣ ሰውም ሁን፣ በርታ፣ ጠንክር፣ ሰውም ሁን ይልና የእግዚአብሔርን የአምላክን የእግዚአብሔርን ትእዛዝ ምን በል ጠብቅ። ሙሴ እንደጻፈው፣ ክብር ለኢየሱስ ይሁን። ሙሴ እንደጻፈው የእግዚአብሔርን ትእዛዝ ታደርግ ዘንድ በእግዚአብሔር ስርዓቶቹ ትሄድ ዘንድ እመክርሃለሁ። በምትሄድበት መንገድ ሁሉ እንዲሳካልህ፣ በምትወጣበት መንገድ ሁሉ እንዲከናወንልህ የእግዚአብሔርን ትእዛዝ ጠብቅ። እግዚአብሔር ዘሮች በመንገዳቸው፣ ክብር ለኢየሱስ፣ ቢጸኑ መንገዳቸውን ቢጠብቁ እንዲሁም በፍጹም ልባቸውና በፍጹም ነፍሳቸው በታማኝነት በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘሪ አላሳጣኝም ስል የሰጠኝን ተስፋ እግዚአብሔር ይፈጽምልኛል። ክብር ለኢየሱስ ይሁን። በመንገዳቸው ቢጸኑ ወይም መንገዳቸውን ቢጠብቁ በፍጹም ልባቸውና በታማኝነታቸው በፊቴ ቢመላለሱ እኔ የገባሁትን ኪዳንን እፈጽምላችኋለሁ ብሎ የተናገረውን ዳዊት እዚህ ሲናገር እንመለከታለን። በእስራኤል ዙፋን የሚቀመጠውን ሰውን ከዘሬ አላሳጣኝም ስል ቃል ገብቶልኛል። ክብር ለኢየሱስ ይሁን። ሊመጣ ያለውን መሲሁን ነው የሚናገረው። ጌታ ኢየሱስ ክርስቶስ ከዳዊት ዘር እንደመጣ እንመለከታለን፣ በስጋ ማለት ነው። ስለዚህ ከዘሬ እኔ ምን አላደርግም አላሳጣም ብሎ ቃል ገብቶልኛል። ይሄንን ቃል እንድትጠብቅ እግዚአብሔር የሰጠውን ትእዛዝ አጥብቀ እንድትጠብቅ እመክርሃለሁ። ስለዚህ ሰው ሁን ብሎ ልጁን ሲመክረው እንመለከታለን። የአምላካችን የእግዚአብሔር ስም የተመሰገነ። ወደ ዋና ርዕሱ ሲመልሳችሁ ሰው መሆን ማለት ምን ማለት ነው? ሰው አይደለንም ወይ? ሰው መሆን ማለት ምን ማለት ነው? ሰውና ሰው መሆን የሚለያዩ ነገሮች ናቸው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሰውን የፈጠረበት ትልቁ ዓላማ ምንድን ነው? ሰው በዚህ ምድር ስራ ሰርቶ አግኝቶ ቤት ገንብቶ በዚህ በምድራዊ ነገር በልጽጎ እንዲኖር ብቻ አይደለም እግዚአብሔር ሰውን የፈጠረው። እግዚአብሔር ሰውን በመልኩና በአምሳሉ ነው የፈጠረው። የሰው ልጅ እግዚአብሔርን ይመስል ዘንድ መንገዶቹን ይከተል ዘንድ በፍጹም ነፍሳቸውና ሀሳባቸው እግዚአብሔርን እየወደዱ ይኖሩ ዘንድ ነበር እግዚአብሔር የሰው ልጆችን እግዚአብሔር የፈጠረው። ክብር ለኢየሱስ ክርስቶስ ይሁን። ሰው ደግሞ እንደተፈጠረ ፍጥረታዊ ሆኖ የሚኖር ከሆነ ሰው ነው እንጂ ሰውን አልሆነም ማለት ነው። ሰው ነው እንጂ ሰውን አልሆነም። ሶስት ሰዎችን እንመለከታለን በዚህ ምድር ላይ። የመጀመሪያዎቹ ጌታ ኢየሱስ ክርስቶስን አምነው ተቀብለው የዳኑት ናቸው፣ የተፈወሱት ናቸው። እግዚአብሔር አንድያ ልጁን ልኮታል። በተላከው በኢየሱስ ክርስቶስ አምኖ የዘላለምን ሕይወት የተቀበሉቱ፣ እንደዚሁም ደግሞ በመንፈስ ቅዱስ ታትመው ዕለት ዕለት በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ፈቃድ የሚመላለሱቱ እነዛ ሰው የሆኑት ናቸው። እግዚአብሔር የሚከብርባቸው ናቸው። የእግዚአብሔር ልጆች ናቸው። የኢየሱስ ክርስቶስ የደም ውጤቶች ናቸው። ሁለተኛው ከሶስት አይነት ሰዎች ሁለተኛው በስጋ የሚመላለስ ሰው ነው። በስጋ የሚመላለስ አምኗል፣ እምነቱን የጣለ ወይም ደግሞ እውነተኛ እምነት ያልገባበት በስጋ መንፈስ የሚመላለስ ሰው ነው። ክብር ለኢየሱስ ክርስቶስ ይሁን። በስጋ የሚመላለሱት ምን አይነት ሰዎች ናቸው? በዘረኝነት፣ በክፋትና በሐሜት ተሞልቶ ክፋትን በመዝራት የሚመላለሱ ሰዎች ናቸው። እነዛ ሰዎች ክብር ለኢየሱስ ክርስቶስ ይሁን፣ ስጋውያን ይባላሉ። መጽሐፍ ቅዱሳችን ስናገር ምንድን ነው የሚለው? በአንደኛ ቆሮንቶስ ላይ ሄዳችሁ ስታነቡት መጽሐፍ ቅዱሳችን ስናገር እንደዚህ ይላል። ክብር ለኢየሱስ ክርስቶስ ይሁን። ወንድሞች ሆይ፣ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልሁም። እናንተ እስከ ዛሬ ድረስ በመንፈሳዊ ሕፃንነት ነው የምትመላለሱት። ስለዚህ ስጋውያን ናችሁ። እንደ መንፈሳውያን ልናገራችሁ አልቻልኩም። የመስማት አቅም የላችሁም። የምትሰሙበት ውስጣዊ ጆሮ ተዳፍነዋል። ስለዚህ እንደ መንፈሳውያን ልናገራችሁ አልቻልኩም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመግባችሁም። አሁን ቢሆን ገና ናችሁ። አሁን ስጋውያን ናችሁ። በመካከላችሁ ቅናትና ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምን? ክብር ለኢየሱስ። እነዚህ ሰዎች ስጋውያን መሆናቸውን የሚያረጋግጡ ነገሮች አሉ። የሚያረጋግጡ ፍሬዎች አሉ። ከነዛዎች አንዱ ቅንዓት፣ የቅንዓት መንፈስ ነበረባቸው። ይቀናኑ ነበር። እርስ በርሳቸው ይቀናኑ ነበር። የስም ክርስትና ይዘው በቅናት መንፈስ የሚመላለሱ ሰዎች፣ እነዛ ሰዎች ስጋውያን ይባላሉ። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛው ክርክር ነው። ክርክር ነበራቸው። የተከፋፈሉ ናቸው። ቡድን ነበራቸው። አንዱ እኔ የኬፋ ነኝ ይላል። አንዱ እኔ የኬፋ አይደለሁም፣ እኔ የጳውሎስ ነኝ፣ የጳውሎስ አገልጋይ ነኝ። ሌላኛው ደግሞ እኔ የአጵሎስ ነኝ ይላል። Group group ፈጥረው በክርክር መንፈስ የሰከሩ ሰዎች ነበሩ። ሌሎቹ ደግሞ እኛ የክርስቶስ ነን፣ የማንንም አይደለንም፣ ጳውሎስም ኬፋም ቢሆን አያስፈልገንም፣ እኛ የክርስቶስ ነን ብሎ የሚፎክሩ ሰዎች ነበሩ። ዛሬም ወገኖቼ በመካከላችን ቅናትና ክርክር ካለ ስጋውያን ነን እንጂ መንፈሳውያን አይደለንም። ክብር ለኢየሱስ ይሁን። ልንመለስ ይገባል።
ወደ ቃሉ እንመለስ፣ ንስሐ እንግባ። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ። ሰው ሁን፣ ሰው እንሁን። ሰው የሆነ ሰው ለተፈጠረለት ዓላማ የሚኖር ሰው ነው። በጽድቅና በቅድስና በመመላለስ ፍሬውን የሚያፈራ ሰው ነው። ክብር ለኢየሱስ ክርስቶስ ይሁን። እና ወደ አነበብኩበት ክፍል ስመልሳችሁ ዳዊት ሲመክረው ሰውን ሁን፣ ሰው ሁን፣ በርታ ብሎ ሲመክረው እንመለከታለን። ሰው የሆነ ሰው ፈሪሃ እግዚአብሔር ያለበት ሰው ነው። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ነው ይላል። እግዚአብሔርን መፍራት ማለት ደግሞ ማስተዋል ማለት ነው። በማስተዋል መመላለስ፣ እግዚአብሔርን እንደ እግዚአብሔርነቱ ተቀብሎ ከእርሱ ጋር walk ማድረግ፣ ከኃጢአትና ከክፋት ተለይቶ ለእግዚአብሔር ብቻ መኖር። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን እየመሰሉ፣ እግዚአብሔርን የመሰሉ ወደ እግዚአብሔር ሙላት የሚያድጉት እነዛ ሰው የሆኑት ናቸው። ለተፈጠሩለት ዓላማ ጸንተው የቆሙት እነዛ ሰው የሆኑት ናቸው። አሮጌውን ስራቸውን ገፈው፣ ክብር ለኢየሱስ፣ አውልቀው በአዲስ ማንነት የሚመላለሱት እነዛ ሰው የሆኑት ናቸው። መጽሐፍ ቅዱሳችን ስናገር ክብር ለኢየሱስ ክርስቶስ ይሁን፣ በምድር ያሉትን ብልቶቻቸውን ግደሉ፣ እነዛም እርኩሰት፣ ፍትወት፣ ክፋት፣ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል ይላል። ሞታችኋልና ሕይወታችሁም በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯል ይልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ሰው የሆኑት ናቸው ከክርስቶስ ኢየሱስ ጋር በክብር የሚገለጡት። ጌታ ኢየሱስ ክርስቶስ ወደዚህ ዓለም እንደ ተስፋ ቃሉ በሚመጣበት ጊዜ የሚገለጡት ናቸው። በጽድቅና በቅድስና የሚመላለሱት ናቸው። ክብር ለኢየሱስ ይሁን። ስለዚህ ሰው የሆኑት እነዛ ዳግመኛ ተወልደው በዛ በአዲስ ሕይወት የሚመላለሱ ሰዎች ናቸው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ዳዊት ሰው ሁን አለው። ሰው ሁን፣ በርታ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ያበረታው ሰው ነበረ ዳዊት። እግዚአብሔር ያጠነከረው ሰው ነበረ። በኃጢአት ወድቆ ያልቀረ ሰው ነበረ። በእግዚአብሔር ፊት ወድቆ ንስሐ በመግባት ከእግዚአብሔር ዘንድ ምሕረትንና ይቅርታን የተቀበለ ሰው ነበር። ክብር ለኢየሱስ ክርስቶስ ይሁን። ከሄደበት ሁሉ በድል ይመለስ ነበር። እግዚአብሔር ድልን ይሰጠው ነበር። እግዚአብሔር ያበረታው ሰው ነበር። በውጊያዎቹ መካከል እግዚአብሔር ያልጣለው ሰው ነበር። ለምን? እግዚአብሔርን ስለሚተማመን አመስጋኝ ነበረ። ለሌሎች መልካምን ነገር፣ ደግን ነገር የሚያደርግ መልካም ሰው ነበር። ስለዚህ ሰው ሁን፣ መልካም ነገር የሚያደርጉ እነዛ ሰው የሆኑት ናቸው። የእግዚአብሔርን ደግነት ተቀብለው የእግዚአብሔርን መልካምነትን ተካፍለው ያንን የተካፈሉትን የእግዚአብሔርን መልካምነት ለሌሎች የሚያካፍሉ እነዛ ሰው የሆኑት ናቸው። ክብር ለኢየሱስ ክርስቶስ ይሁን። የሚታዘዙት መጽሐፍ ቅዱሳችን ስናገር መታዘዝ ከመስዋዕት ይበልጣል ይላል። አውራ በግን ከመሰዋት የሚቃጠለውን መስዋዕት ከማቅረብ መታዘዝ ይበልጣል። ለእግዚአብሔር መታዘዝ። ሳኦልን ስትመለከቱ ለእግዚአብሔር አልታዘዘም። እግዚአብሔር አድርግ ያለውን ፈጽሞ አላደረገም። እግዚአብሔር አድርግ ያለውን ነገር ሳያደርግ ቀርቶ መንገድ ላይ የቀረ ሰው ነበር። ክብር ለኢየሱስ ክርስቶስ ይሁን። ዳዊት ግን እግዚአብሔር አድርግ ያለውን ያደረገ ሰው ነበረ። ፈሪሃ እግዚአብሔር የነበረበት ሰው ነበረ። ከዚህ የተነሳ ዳዊት በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶች ጋር አንቀላፋ ይላል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ሰው መሆን ማለት ክብር ለኢየሱስ ክርስቶስ ይሁን፣ እግዚአብሔርን መፍራት ማለት ነው። እግዚአብሔርን መፍራት ማለት ደግሞ በጥበብ መመላለስ። እግዚአብሔርን መፍራት ማለት ማስተዋል ማለት ነው። እግዚአብሔርን መፍራት ማለት ለእግዚአብሔር መታዘዝ ማለት ነው። እግዚአብሔርን መፍራት ማለት ከክፋት መራቅ ማለት ነው። እግዚአብሔርን መፍራት ማለት ለሌሎች መልካምነትን ማድረግ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን መፍራት ማለት እግዚአብሔርን እንደ እግዚአብሔርነቱ መጠን ማክበር መቻል ማለት ነው። ስለዚህ ሰው ሁን ማለት ክብር ለኢየሱስ ክርስቶስ ይሁን። የጌታ ስም የተመሰገነ ይሁን። እግዚአብሔርን አክብር። እግዚአብሔር በሙሴ በኩል የሰጠውን የእግዚአብሔርን ትእዛዞችና የእግዚአብሔርን ስርዓቶችን ጠብቅ። እነዚህ ነገሮችን ካደረግክ፣ በእግዚአብሔር መንገድ የምትመላለስ ከሆነ በምትሄድበት መንገድ ሁሉ ይከናወንልሃል። በምትሄድበት መንገድ ሁሉ ይሳካልሃል። እግዚአብሔር ይረዳሃል። እግዚአብሔር ያግዝሃል፣ ያቆምሃል፣ ይመራሃል። ክብር ለኢየሱስ ክርስቶስ ይሁን። ምዕራፍ 3 ላይ ስለ ሰለሞን ስትመለከቱ ገባኦን በሚባል ቦታ መስዋዕትን ለማቅረብ በሄደበት ጊዜ እግዚአብሔር ዳግመኛ ተገለጠለት ይላል። እግዚአብሔር ተገለጠለት፣ እግዚአብሔር ተገናኘው። ክብር ለኢየሱስ ይሁን። ልመናው ተሰማ። ጥበብን ነበረ የለመነው። ይህንን ሕዝብ በጥበብና በማስተዋል ማስገባት የምችልበትን፣ ማስተዳደር የምችልበትን ጥበብንና እውቀትን ስጠኝ፣ ጥበብን ስጠኝ፣ ማስተዋልንና ጥበብን ምን አድርገኝ ስጠኝ ብሎ በለመነ ጊዜ እግዚአብሔር ሰጠው። ያለመነውን ጭምር ነው እግዚአብሔር የሰጠው። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ሰው ሁን ማለት ክብር ለኢየሱስ ይሁን፣ የእግዚአብሔርን ትእዛዞችን ጠብቅ፣ በእግዚአብሔር መንገድ ተመላለስ ማለት ነው። በእግዚአብሔር መንገድ ተመላለስ፣ እግዚአብሔርን ታዘዘው፣ ከእግዚአብሔር ጋር ተጣበቅ። እግዚአብሔር በጥበብ ባረከው ይህንን ሰው። ከእግዚአብሔር ጋር እንድንጣበቅ፣ ትእዛዙን እንድንጠብቅ፣ እግዚአብሔርን እንድንፈራው፣ እግዚአብሔርን እንደ እግዚአብሔርነቱ እያከበርን እንድንኖር እግዚአብሔር ይርዳን። ስለዚህ ሰው መሆን ማለት ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን እንደ እግዚአብሔርነቱ በማክበር እርሱን ብቻ መከተል ማለት ነው። እግዚአብሔር ይርዳን። በዚህ ቃል እግዚአብሔር ይባርከን። በጌታ በኢየሱስ ክርስቶስ ስም እንድንታዘዘው እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ከእርሱ ጋር walk እንድናደርግ እግዚአብሔር ይርዳን። ክብር ለኢየሱስ ክርስቶስ ይሁን። በኢየሱስ ክርስቶስ ስም የጥበብ መንፈስ ይፍሰስብን። የጥበብ መንፈስ እግዚአብሔርን የምንፈራበት፣ እግዚአብሔርን ክብር ለኢየሱስ እንደ እግዚአብሔርነቱ ማክበር የምንችልበትን ጸጋ እግዚአብሔር ይስጠን። አሜን። በጌታ በኢየሱስ ስም በሰማነው ቃል እግዚአብሔር ይባርከን። ስለዚህ ሰው ሁን ማለት ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን እንደ እግዚአብሔርነቱ በማክበር ትእዛዞችን በመጠበቅ እግዚአብሔርን መከተል፣ በጥበብና በማስተዋል እግዚአብሔርን መከተል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። በርታ፣ ሰው ሁን።
ብሎ እንደመከረው በጌታ በኢየሱስ ስም እጸልይላችኋለሁኝ። መበርታት ይሁንላችሁ። በምትሄዱበት መንገድ ሁሉ እግዚአብሔር መከናወንን ይስጣችሁ። እግዚአብሔር መልካምነቱን በሕይወታችሁ ላይ ይግለጥ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ቃሌ ስለመጣልን፣ በቃሌ ስለባረከን ስም ይባረክ። ሰው እንድንሆን ጌታ እንድትረዳን ጸልያለሁ። በጥበብና በማስተዋል እግዚአብሔር ሆይ እንድናገለግል፣ እንድንከተል እግዚአብሔር ሆይ እንድትረዳን፣ በማስተዋልና በጥበብ እንድትሞላን በጌታ በኢየሱስ ስም እለምናለሁ። ስለሰማን ተባረክ። በጌታ በኢየሱስ ስም አሜን። ተባረኩልኝ። ጸጋና ሰላም ይብዛላችሁ።